ነገሌ ቦረና ፊታውራሪ ሰሙ ቤት ማደጋቸውን ታውቃላችሁ?
አዎ።
ሰሙ ንጉስ።
በልጅነቱ ነው።
አዎ።
አዎ።
እና እንግዲህ የእሳቸው ልጅ ነበረኝ ሚስቴ፣ እሷ ነች። እሺ፣ የቀኛማች ዘውዴ የልዑል መኮንን ልዩ ጸሐፊ ልጅ ነበረች። የእሳቸው ልጅ አግብቼ ነበረ። አሁን ከነገሌ ቦረና ወታደር ቅጠር ተባልኩና ያው እሳቸው አዛዥ ናቸው። እዛ ሶስተኛ ሻለቃ ተነሳሁና ያኔ መቼስ መኪናም የእንግሊዞች ዶጅ መኪና ነው። አዲስ አበባ መጣሁኝ። አዲስ አበባ እንደመጣሁኝ በመጣሁ በሶስተኛው ቀኔ ነው በአራተኛው ቀኔ ከነገሌ ቦረና ደረሱብኝ። እሳቸው መጡ። አሳወጅኩኝ። ወታደሮች ለመቅጠር ቻልኩኝ። ስችል ባለቤቴን ይዣት መጣኋች። የፊታውራሪ ሰሙ ልጅ ነገሌ ቦረና ይዣት ሄጄ ነበረ። ያውቃሉ እሳቸው። አሁን እሷንም ይዤ እንደመጣሁኝ፣ ገና እንደመጣሁኝ፣ አሁን በመጣሁ አሁን ገና እንደመጣሁኝ የፊታውራሪ ሰሙ ልጅ የቀኛማች ደስታ የወንድምየው ልጅ እዚህ ፖሊስ ጣቢያ እዛ የነበረ ኮሎኔል ማነው ሞተ። መጣሁኝ ብዬ ደግሞ ያኔ ለሱ ስልክ ደወልኩኝ። ያኔ እዚህ እንትን የልዑል መኮንን የልዑል አልጋ ወራሽ ቤት አጠገብ ይሄ ክብር ዘበኛ ህንፃ የለም፣ እሱ ሁሉ የሐረርጌ ሰዎች ሰፈር ነበረ በሙሉ። እዛ መጥተዋል እነሱም። መጥቻለሁ አልኩና እሷንም ጣይቱንም ይዤ ሄድኩኝ። ምነው ልጄ፣ ምነው ልጄ፣ ምነው ልጄ፣ ምነው ልጄ ስንሰጥህ ደግሞ ለወታደር ያኔ መኳንንቱ ሴት ልጅ አይድርም፣ ለወታደር አይሰጥም፣ ይዞብን ወደ በረሃ ይሄዳል ነው የሚሉት። አሁን ምነው ልጄ አደራህን የትም እንደው ከከተማው ሲዘንብ እንደው ወደ ውጭ ይዘህ እንዳትክድብኝ አላልኩም ነበሩ አሉኝ። አይ መቼም ባል ከሚስት ከተለየ ሚስት ደግሞ ከባል ከተለየች አጉል ነገር ይሆናል ብዬ ነው እኮ ይዣት የሄድኩኝ። ደግሞም አገሩ ከተማ በጣም ጥሩ ነው አልኳቸው። ለካስ እናቷ ሞተው ለቢትወደድ አንዳርጋቸው መሳይ ነግረው ቴሌግራም ሊደረግልኝ ነበር ነገሌ ማለት ነው። አሁን በል እንግዳው ትደር አሉ። ያው በሚስጥር ነገሩኝ። እናትየዋ ወይዘሮ ዘውዲቱ ጋራ ሙለታ ሞታለች፣ ተረዳለች አለው። ያው ተረዳኝ። አሁን ወታደሮችን ቀጠርኩ። ወታደሮችን ከቀጠርኩ በኋላ እሳቸውም ጀነራል ጽጌ አባታቸው አሉ። እንግዲህ ወደ በረሃ ይዛሃት እንዳትክድ አሉኝ አባትየው። አይ ይሄ የራሷ ፈንታ ነው አልኩኝ። አሁን ወታደሮችን ቀጥሬ ተነስቻለሁ፣ ተዘጋጅቻለሁኝ። አባታችሁ መጡና ጀነራል ጽጌ ተዋትና ሂድ እንጂ፣ ተዋትና ሂድ እንጂ፣ ተዋትና ሂድ እንጂ አሉኝ። ምን አገባሁት ዝም እርስዎ ደግሞ እንግዲህ ወደ እነሱ እኮ ማድላታቸው ነው። ምን አገባሁት የጀነራል ሰው ደግሞ በትዳር ውስጥ አልኩ። ይቺ ያኔ ትዝ ትለኛለች፣ ይቺን ሁሉ መናገራቸውን ማለቴ ነው። ታዲያ እንዲህ ያሉ ሰው ነበሩ። ፊታውራሪ ሰሙ ቤት ነው ያደጉት እሳቸው ጀነራል ጽጌ።
የፊታውራሪ ሰሙ ባለቤት ማን ናቸው?
ወይዘሮ ዘውዲቱ ይባሉ ነበሩ። ሞቱ።
ዘውዲቱ።
አዎ፣ የወይዘሮ ዘውዲቱን ልጅ ነበር እኔ እንግዲህ ያገባሁት። ገና ምክትል የመቶ አለቃ ነኝ። ከወለታ እንደወጣሁ ያው ሀረርጌ አገባሁ እሷን። እሷን ደግሞ ባገባሁ በ6 ወር ነው በአመቴ ወደ ነገሌ ቦረና ይዣት ሄድኩኝ። ይዘህብን እንዳትሄድ ብለው ነበር ማለት ነው።
እቴነሽ የሚባሉት ማንኛው ናቸው?
እቴነሽ ወይዘሮ ሮማን አሁን አሉ። የቀኛማች ደስታ የወንድምየው ልጅ አሉ አሁን። እቴነሽ የሚባሉ እኮ የፊታውራሪ ሰሙ እንጃ ልጅ እንጃ ይኖራሉ። ጣይቱ ነበረች። አሁን በቅርብ ጊዜ ሞተች እሷ። የቀኛማች ደስታ ልጆች ወይዘሮ ሮማን አሉ አሁን።
ወይዘሮ ሮማን የማን ባለቤት ነበር?
የኮሎኔል መንግስቱ።
ኮሎኔል መንግስቱ።
አዎ።
ሀረር።
ኧረ እዚህም ነበሩ። ኮሎኔል መንግስቱ።
ሀረርጌ አብረው ነበሩ።
አዎ፣ ይኖራሉ። አዎ።
የራሄል ክርስትና
ጀነራል ታፈሰን ታውቀው እንደሆነ የጀነራል ታፈሰ ደግሞ ሚስት የወይዘሮ ሮማን ልጅ ነበረች። ሳታከታከርም የቀኛ ማናቸው የሀረርጌ ዋና ጸሐፊ የነበሩ ወየጉድ ሞቱ። አሁን በቅርብ ጊዜ መዘጋጃ ቤት መረ ሲሆኑ ነበሩ። እዚህ የቀኛማች ደስታ የልጅ ወይዘሮ ሮማን ልጅ ወየጉድ ማናቸው እሳቸውም አግብቷ ነበር። ጀነራል ታፈሰ አበበን አታውቀውም? የሀረርጌ ሰው
አንታወቅም።
አታውቀውም፣ አታውቀውም።
አለ አሁን።
ወይዘሮ ሮማን አሉ?
ወይዘሮ ሮማን አሉ፣ አሁን አሉ። የኮሎኔል መንግስቱ ባለቤት አሉ።
ኮሎኔል መንግስቱስ?
ሞቱ እሳቸው።
ሞተዋል እሳቸው።
ሞቱ። እንደዚሁ እንደናንተ መንግስት እዚህ ካዛንቺስ ሰጥቷቸው ነበር ቦታ፣ ደርግ ቀማቸው። ያው ወሰደው ደርግ። አሁን እዛው ካዛንቺስ ሌላ ቤት ሰርተው ተቀምጠዋል። አሁንም አሉ። እልሰተ የምትባል ነበረች ደግሞ የፊታውራሪ ሰሙ ልጅ። ደግሞ አንድ ነበረች። ወዲህ ወየ ጉድ! አቤት አቤት! ይሄ ጊዜ እንደው እየሄደብን እንደው ረሳ ነው ሁሉን ነገር እየረሳን ሄድን። ታሪክ ነው። አሉ እዙ ወይዘሮ ሮማን አርጅተዋል። አሁን ብቻ እንደው።
ፊታውራሪ ሰሙ ቤት እንዴት?
ጀነራል ጽጌ።
እንዴት ሄዱ ማለት ለምንድን ነው?
እንግዲህ እንጃ በልጅነታቸው እንግዲህ እዛ አብረው እንግዲህ ከአባታቸው ጋር ጓደኛም ይሆናሉ። እዛ አብረው አደጉ። እዛው ነው ያደጉት። ፊታውራሪ ሰሙ ቤት ነው። ታዲያ ያች እንግዲህ ፊታውራሪ ሰሙ ቤት የኖሩባትን ያውቀው የለ፣ ለምን ወደ ነገሌ ይዘሃት ትሄዳለህ አሉ አባታቸው። እንዲህ ምን አገባዎት ጌቴ በሌላ ባሷ አልኩ። ያው ተውኩና ያልኩ በዛ በሙ ልጅ እንጃ ይሙቱ ይዳኑ አላውቅም። እነሱ ሁሉ ሞቷል። ዛሬ ምን ሞቱም እኮ ቅርብ ነው። ዛሬ አይጣል ነው አይጣል ነው።
አዎ አይጣል ነው።
ጀነራል ጽጌ ግን ጎበዝ ነበሩ። ምን ያደርጋል ታዲያ ሞት በሰው ላይ እያለ።
ጨርቆስ ሲቀብሯቸው እርሶ ነበሩ?
አዎ እንዴ፣ እኔ እንደውም በእውነቱ አስከሬናቸው ከላይ ሲመጣ ሁሉ ያው ድንኳን አራተኛ ክፍለ ጦር ተተክሎ ነበረ። እዛ አራተኛ ክፍለ ጦር ሳንከብክበን ይዘን በኋላ ያውና ወደ ጨርቆስ እንዲቀበሩ አደረግን። ያው እዛው እንዲቀበሩ ሆነ። አውቃለሁ ይሄን ሁሉ።
ቦታው ትዝ አይሎትም?
አውቃለሁ አውቃል አይቻለሁ እኮ አልኩህ።
አዎ።
ትልቅ ድንኳን ተክለን ነበረ አራተኛ ክፍለ ጦር እዛ አመጧቸው። ያው ድንኳን ውስጥ ተቀመጠ አስከሬኑ። ከዛ በኋላ ተነስቶ እዛ እንዲቀበሉ አደረግን። ቀብሩም ትዝ ይለኛል። ብቻ አሁን ብቻ እንጃ እንደው ትዝ ይለኛል። እኔ ቦታውንም አሁንም ትዝ ነው የሚለኝ ጭራሽ ሲቀበሩ ሁሉ አውቃለሁ።
የነጌሌ ወታደሮች ነበሩ የዛን ጊዜ እዛ ክፍለ ጦር።
አራተኛ ክፍለ ጦር።
አዎ፣ ክፍለ ጦር ውስጥ የነጌሌ ወታደሮች ነበሩ። እነሱ ሳያወጡት አይቀሩም እንደዚህ የሚል ነገር።
ውሸት ነው፣ አትስማ። ማን ያስወጣቸዋል? አወጥተውስ ወዴት ይወስዱታል?
ከዛ ወጥቶ ወደ ደብረ ሊባኖስ ወስደውታል የሚል ወሬ ነው ነገሩ።
አረ ውሸት ነው፣ አትስማ። እኔ አይመስለኝም። ይልቁኑ እኔ የተጠራጠርኩት እንደውና አንተ አስወጥታችሁ አጽማቸውን እዚሁ ቀብራቸው ዋናው ቀብራቸው እንትን አይደለም ይሄ ማነው ኢዮቤልዩ ቤተ መንግስት በታች ያለው ቤተ ክርስቲያን እዛ አይደለም እንዴ?
እስጢፋኖስ። እስጢፋኖስ የማማ ነው።
የእናታችሁ ነው?
የእናታችን ነው።
እኔ እዛም እኮ አጽማቸውም የገባ መሰለኝ።
የለም፣ እሱ መታሰቢያ ነው ያደረግነው።
ነው።
አዎ።
እና እኔ እዛ አስገብታችኋል መሰለኝ እንጂ ከዛ ውስጥ ማንም ያወጣው ሰው የለም። አትስሙ።
የሚናገር ያኔማ እኛም እንግዲህ ጃንሆይ በገቡ በሶስተኛው በወሩ ነው መሰለኝ፣ በወሩ ነው ጃንሆይ መጨረሻ ላይ የማረጋጊያ ትዕዛዝ የሰጡት። ልጆቹን ማንም ሰው እንዳይነካቸው ባሉበት ቦታ ይቀመጡ ተብሎ እስከዛ ድረስ ይፈለጉ ነበረ።
ማ?
እናቴና እኛ ልጆቹ። በኋላ ጃንሆይ ይሄንን ከሰሙ በኋላ ማንም ሰው ክትትል እንዳያደርግ ብለው አንድ ትእዛዝ ሰጡ። ከዛ በኋላ ነው የወጣ ነው። ከዛ በኋላ ወጥተን እንደገና እኛም ደግሞ ቤቱ መጀመሪያ በመንግስት ተይዞ ስለነበር
ቤታቸው።
ቤታችንም በጠቅላላው ንብረት ባንክም ያለ ገንዘብ ከዛ በኋላ ወደ ታህሳስ ላይ ይደርሳል። ከዛ ወደ መጋቢት ይመስለኛል ጃንሆይ ጋር ቀረብን ኢዮቤልዩ ቤተ መንግስት።
በዛው በታህሳስ 53 ዓመተ ምህረት።
አዎ፣ በዛው በ53 ዓመተ ምህረት ወደ መጋቢት ላይ ከዛ ከተማ ይፍሩ ነበር ያቀረበን።
ይሆናል።
ቀረብን እሳቸው ጋር። ከዛ ላይ እሳቸው ለእኛ ለልጆችሽ ማሳደጊያ እንዲሆን ይሄ አዲስ አበባ ያለው ቤት ይመለስላት፣ ሌላም እንደዚሁ
እኔም ይሄ ነገር እኛ ትዝ ብሎኛል። እንደ ወሬ ሰምቻለሁ መሰለኝ።
ይሄ ይመለስላት፣ አባታችሁ በበደለን እናንተ ምንም አላደረጋችሁንም፣
ልክ ነው።
ለልጆችስ ማሳደጊያ ይሁንሽ ብለው እንደ ምህረትም ተደርጎ ተሰጠን። ያ እጅ ነስተን ወጣን።
እሺ።
እና እንግዲህ ከዛ በኋላ ነው መንቀሳቀስ የጀመረው በዛን ጊዜ።
ኧረ ይሄ ሁሉ እንኳን ይሄ ሁሉ እኮ ማስረጃችሁ ነው። ይሄ ሁሉ
እንደ እሱማ እንትን አለን እኮ ለቤቱ ባለቤትነት። በዛን ጊዜ ጃንሆይ ይሄን እንዳደረጉ ያኔ ከተማ ይፍሩ ገና ጽህፈት ሚኒስቴር ውስጥ ነው፣ የውጭ ጉዳይ ሚኒስቴርም አልሆነም።
ጽህፈት ሚኒስትር
እዛ ስለነበረ የዛን ጊዜ እሱ ነው ይሄንን የጃንሆይ ቃል እንትን ብሎ በዛ መሰረት ማዘዣ ተጽፎ በየቦታው ልኩ ተበትኗል። እኛ ኮፒው አለን፣ የዛው ኮፒ።
ኮፒው አላችሁ።
አለ።
እንግዲህ አሁን ቅድም ያልኩ ሁሉ ይሄ ሁሉ ማስረጃ ነው። ይሄ የአባታችሁ መሬት የአባታችሁ ርስት መሆኑ ይሄ ሁሉ ማስረጃ እያለ ፍርድ ቤቱም ዝም ብሎ እንደው ላውላውን እንደው ይህን ማድረጉ ስህተት ነው፣ ትልቅ ስህተት ነው። እስካሁንም ድረስ እንደው ከእጃችሁ መውጣት አልነበረበትም።
አልነበረበትም። ምን
ምን ያደርጋል ብቻ ነው፣ ምን ያደርጋል ምን ያደርጋል ብቻ ነው።
ሰሚ ሲጠፋ እኮ ያው
እንደው በጣም የሚያሳዝን ነገር ነው። እውነቴን ነው። በጣም የሚያሳዝን ነገር ነው።
ያንን ቦታ ቢታይ ሊያውቁት ይችላሉ። አሁን አካባቢው?
እንግዲህ እኔ መቼም ትዝ ይለኛል የተቀበሩበት ቦታ አሁን ድረስ እንኳን ትዝ ይለኛል። ምናልባት እንግዲህ ደግሞ ሌላው ደግሞ አውጥተው ደግሞ ቀብሮበት እንደሆነ የቆየ ነገር አለ። በ53 አይደለም እንደው ያው ደግሞ ዛሬ ደግሞ የቆየ አስከሬን ያወጡና አጥንቱን ይሰበስቡና በጆንያ ያደርጉና እዛው ይወትፉና ሌላ ይቀብሩበታል። እኔ አሁን ለምሳሌ ብነግራችሁ የኔ አሁን ባለወልድ የኔ ልጅ ቀብሬ ነበረ። አሁን በቅርብ ጊዜ ሳየው አውጥተው ሳጥኑን የትም ጥለው ሌላ ሰው ቀብሮበታል። በዛ አይነት እንደሆን ነው እንጂ ቦታው ትዝ ይለኛል፣ እርግጠኛ ትዝ ይለኛል። ቦታው እርግጠኛ ትዝ ይለኛል።
ወደ መንገዱ ዳር ነው አይደለ?
ወደ መንገዱ አቅጣጫ ነው። ወደ መንገዱ አቅጣጫ ነው።
በጎኑ በኩል በቤተክርስቲያኑ በኩል።
አዎ፣ እንግዲህ አሁን ወደ ከአራተኛ ክፍለ ጦር ወደዛ እንግዲህ ወደ ቤተ ክርስቲያኑ ትሄድ የለ፣ ይሄ በዚህ በኩል መንገድ አለ፣ ወደ ቀኝ ወደ ግራ በኩል ወደ ቤተክርስቲያኑ ደግሞ መሄጃ አለ። ልክ ወደ ቤተክርስቲያኑ መሄጃ ስትል በስተግራ በኩል ልክ እንደው ከመንገዱ ገባ ብሎ አጥሩ አጠገብ ነው የተቀበሩት። አጥር አለ።
ወጥቷል እሱ።
ወጥቶ አይ አሁን ቦታው የለም። እንደው አለፈ ብለን ብናየው ብዬ ነበር።
እንችላለን። ያኔ አንድ ጊዜ ከማን ጋር ነው ያነሳነው? ማን መጥቶ ነው?
ራሄል መታ ነበረ፣ ግን አካባቢ በሙሉ ስለተነሳ።
እንግዲህ አሁን በዛ ጊዜ የነበሩ ሰዎች
ያኔ ሰለሞንም ነበረ። እናልፋለን በዛ።
ቆይ፣ በዛ ጊዜ የእናንተ ሰዎች አልነበሩም እንዴ?
እነማ?
ብዙ ሰው አለ። ወታደር ብቻ አይደለም የቀበራቸው እኮ፣ ሲቪልም አለ መሰለኝ።
አይ እኛማ
አይ የለም፣ ማንም የለም። የዛ ጊዜ ዕለት ዕለቱማ ጦርነት ነው። ምንም ማንም አልሞተችም።
እናታችሁ አልሞቱም።
ያው ከቤት እሷማ ከቤት እንትን ቤቱም ተዘረፈ የኛ ቤት የዛ አዎ፣ ተዘረፈ።
አዎ። አዎ፣ ያኔ ዘረፋ አይደለም።
ሲዘረፍ አምልጣ ወጣች። አምልጣ ወጥታ ተደብቃ ዘመድ ቤት ነበር የተቀመጠችው ልጆቹን ሰብስባ።
ታምራትም ታምራትም አለ መሰለኝ።
እኔም ትምህርት ቤት ነበርኩ። ታምራት
አክሊሉም አለ።
ላይቤሪያ ነበረ በስራ።
አክሊሉም አለ።
አዎ፣ በኋላ እኮ አክሊሉ ቤት ነው ሄደን የተቀመጥነው እና እዛ መግባታችንን ማንም ሰው አያውቅም። የዛን ጊዜ ሁሉ ፍለጋ ይደረግ ነበረ፣
አዎ ያስ ነበር ያኔ። አዎ።
ይታሰስ ነበረ እና የእኛም ቤተሰብ ይፈልጉ ነበረ። ምክንያቱም የመንግስቱን ቤተሰቦች አግኝተዋል እና የእኛን ቤተሰብ ደግሞ ይፈልጉ ነበረ። ያ ወደ 3 ሳምንት ያህል ሲካሄድ ቆይቶ በኋላ ጃንሆይ ናቸው ይሄ ፍለጋው እንዲቆም ያደረጉት።
አዎ፣ እንዲረጋጋ ያደረጉት ጃንሆይ ናቸው።
አዎ፣ እሳቸው እንዲረጋጋ አደረጉ። ከዛ በኋላ ከዛ ቤት ወጣንና ቤት ተከራይተን እዚህ ካዛንቺስ መጣን። በዛው አመት ውስጥ መጋቢት ላይ የዛን ጊዜ ጃንሆይ ጋር ቀረብን። ከዛ በኋላ ነው ንብረቱ የተለቀቀልን።
ግሩም ነው። ታዲያ አሁንም ይሄ መቃብሩ እንዴት ትዝ ይለኛል አልኳችሁ።
እና እስከዛ ድረስ እንኳን መቃብሩ ጋር ልንደርስ እንዲሁ በመሽሎክሎክ ነው የተቀመጡት እነሱ።
ሌላ ሰው እንግዲህ ምንም ያለ አይመስለኝም። ግን እኛ ወታደሩ
ያው ሰፈርተኛ ይሆናል እንግዲህ ተሰብስቦ።
ወታደሩ ነው እንጂ አብዛኛውን ወታደሩ ነው።
አብዛኛው ወታደሩ ይሆናል። የቀረው እንግዲህ
ወታደሩ ነው። እኛው ነን ያስቀበርናቸው፣ እርግጠኛ ነኝ። እኛው ነን፣ እኛው ብቻ ነን።
ሰው ብዙ ነበረ ትዝ የሚሎት?
ታዲያ ትዝ ይለኛል። እንግዲህ አንዴ መቼስ በእውነቱ ጮሌ ብንሆን ምልክት ማድረግ ነበረብን። ወይ መስቀል ቢጤ ምናምን መስቀል ተደርጓል ይመስለኛል። የጀነራል ጽጌ መቃብር ተብሎ ተጽፎ ይመስለኛል። እኔ ትዝ ይለኛል መቼም ራሴ ነኝ እዛ እንዲቀበሩ ያደረግኩት ራሴ ነኝ። አለፈ ቆየኝ ደግሞ እኔ እኮ አስከሬኑን እንግዲህ እናንተ ልጆቻቸው እነ ቴዎድሮስ ጌታቸው ይነግረኛል። እነ ቴዎድሮስ እንግዲህ አስክሬናቸውን አውጥታችሁ እዚሁ ያልኩበት ቦታ አስቀምጣችሁታል መስሎኛል።
ምን እኛም ልጆች ነን እንግዲህ ትልቁ እኔ ነበርኩ የዛን ጊዜ።
አንተ ብቻ ነው።
13 የዛን ጊዜ 13 ዓመቴ ነው። ታህሳስ
13 ነው። አይ ገና ትንሽ ነህ፣ አታውቅማ፣ አታውቅም።
ትልቁ እኔ ነኝ። እኔም 13 ዓመቴ ነው። ታምራትም እዚህ አልነበረም።
አክሊሉ አለ፣ እኔ አውቃለሁ።
አክሊሉ ነበረ። ያው እሱም እንግዲህ ምን ያኔ ምን ማድረግ ይችላል?
አዎ ትዝ ይለኛል። አዎ አውቃለሁ።
ሲቪል አቪዬሽን ነበር የሚሰራው። ከዛ በኋላ
ታምራትም ደግሞ አይለይም ነበረ ከእናት ጋር። አቤት አቤት አቤት! አይ እንዴት አለ ጥሩ ልጅ ነበረ። እሱም ደግሞ በጣም ጥሩ ልጅ ነበረ። ትዝ ይለኛል። እንደው በቃ እንደው በቃ እንደው አቤት ስንቱን ነገር አሳለፍን። አንተ አሜሪካን ቁጭ ብለህ ሁሉ ነገር አታውቅም። ሰላም ሆነህ ትቀመጣለህ። ሰላም ሆነህ ትቀመጣለህ።
ብዙ ነገር እኔም እዚህ ብዙ አይቼ ነው የሄድኩት።
እሱም 12ኛ ክፍል ጨርሶ ነው የሄደው ከዚህ።
ከዚህ
ልክ በ71 ነው የሄደው በእኛ።
ውይ 71 አሁን ነው። 71 እኔ እኮ ጠቅላይ ፍርድ ቤት ዳኛ ነኝ ያኔ።
በ71 ነው የሄደው።
አሁን ነው የሄደው።
አሁን ነው።
71 እኔ ጠቅላይ ፍርድ ቤት ዳኛ በ72 አይደለም ጡረታ የወጣሁት? 72 ነው ጡረታ የወጣሁት። ጠቅላይ ፍርድ ቤት ዳኛ ነበርኩ። የዙፋን ችሎት አጣሪ ጉባኤ ዳኛ ነበርኩ። ከፍተኛ ፍርድ ቤት ዳኛ ነበርኩ። በ63 ነው ከ military ከዩኒቨርሲቲ ተመረቅኩኝ በኋላ ነው በ63 ወደ ሕግና ፍትህ የተዛወርኩት እንጂ ያኔ አሁን ነዋ 71 አሁን ነው የሄደው።
አሁን ነው።
አሁን ነው የሄደው። አሁን እዛው አሜሪካ አለ። ሚስት አገባህ?
አይ ገና አላገባሁም።
ገና አዎ ደክማሉ። ምን ይላሉ ደግሞ ከነገሌ ቦረና ደግሞ ለመዛወር የቻልነው በጀነራል ጽጌ ብርታት ነው። በተረፈ ፈረንጆቹ ግድ የላቸውም ነበረ። በፍጹም ግድ የላቸውም ነበረ በፈረንጆቹ። በዚህ አይነት ነበረ ያለ ነው ማለት ነው። እግዚአብሔር ይመስገን ይኸው ለዚያ በቃን። ስንቱ ጓደኞቻችን አልቀዋል። አሁን እኛ ይኸውና ቁጭ ብለን እናወራለን።
በታህሳሱ ጊዜ ትዝ የሚሉት ነገር አለ? አንዳንድ ነገር
በታህሳስ ጊዜ መቼም ያው እኛው የጦር ሰራዊት ነን። ያመጹት ያው ክብር ዘበኛ ናቸው። አባታችሁ ግን ያው እዚህ ውስጥ ባላል የሚዘረዝር ነገር አለ። ሳይቸግራቸው ነው የገቡት። የሰውየው ሚዜ ስለሆኑ ነው እንጂ ጀነራል ጽጌ ደግሞ ሁለተኛ ከሶስተኛ ከሻለቃ ይዘዋቸው የመጡ መኮንኖች እንደ ጀነራል ታደሰ ብሩ አይደሉ? እነሱ እንደውም እነሱ ጋር እኔ እንደሰማሁት ፈጥኖ ደራሾች እንግዲህ ኮልፌ አሉ። እነሱ ከክብር ዘበኛ ጋር እንዲያመፁ አድርገው ነበረ። ጀነራል ጽጌ ግን እምቢ አሏቸው። ለጀነራል ጽጌ እምቢ አሏቸው። ጀነራል ታደሰ ብሩ አይቻልም አለ። እሱም ራሱ አፈነገጠ። አሮጌ አውሮፕላን ማረፊያ እዛ ይዞ ሄደ ጦሩን መሰለኝ። ከዛ በኋላ ደግሞ ሌሎችም ከክብር ዘበኛ ደግሞ ሄደው ኑ እንቀላቀል ቢሏቸው እምቢ አሉ። ከዛ በኋላ ጦር ሰራዊቱ ያው አየለ ድል አደረገ ማለት ነው እንጂ ሞክረው ነበረ። ፖሊሶች በጀነራል ጽጌ ፈጥኖ ደራሽን ይዘው ወደ ክብር ዘበኛ ለመግባት ነበሩ አሉ። እንዴት እንዳታለላቸው እንጂ አላውቅም። ይሄ መንግስቱ ነዋይ እንጂ አይሞቱም ነበረ። ጀነራል ጽጌ ወደዛ ግን እግዚአብሔር ያዘዘው ነገር አይቀርም። ክርስቶስ ያዘዘው ነገር ስለሆነ ነው እንጂ አይቀርም። ያዘዘው ነገር እዛ መግባት አልነበረባቸው እሳቸው። እንግዲያው እንደ ጀነራል ከበደ፣ እንደ ጀነራል መርዕድ፣ እንደ ጀነራል ኢሳያስ ያው በየጊዜው እየሄዱ ይለምኑት ነበረ መንግስቱን። ያው እሱ ደግሞ ያለ በዛ አይነት ያው ጦርነቱን ለማድረግ ያሉ ማለት ነው።
ቤተ መንግስቱስ አካባቢ የነበረው ጦርነት የሚያስታውሱት ነገር?
ቤተ መንግስት አጠገብ የነበረው ጦርነት ትዝ ይለኛል። እኔ አራተኛ ክፍለ ጦር ሄድን። እኛ ጠቅላይ መምሪያው በፍጹም ይህን ጉዳይ አናውቀውም ነበረ። በአጠገባችን ሁሉ ይሄ የስጋ ማመላለሻ አውቶቡስ የለም፣ ይሄ አምቡላንስ፣ በሱ ነበረ ጦሩን በአጠገባችን ላይ እየወሰዱ እዛ የሚያስዙ ነበር የሚከቡን። አናቅም። አሁን እኔ ትዝ ያለኝ ባለቤቴ እዛ አምሃ ደስታ ታስተምር ነበረ። እኔ ያለሁት እዚህ ምኒልክ ሆስፒታል ነበረ። ጠዋት ስትከድ በየጫካው ይሄ የአንበሳ ቤቶች አለ የለ፣ በዛ በዛ ልክ እንደው ጦሩ ተዘጋጅቶ ተቀምጧል። ታንክም ሁሉ በደንብ አቋቁሟል። አሁን ተመለሰች ባለቤቴ። ምንኮሽ ምንኮሽ፣ አረ እንደው ጦሩ እንደው ክብር ዘበኛ እንደው ግራና ቀኝ እንደው እንደዚህ አለ አለችኝ። ምንድን ነው እሱ አልኩና እኔ ጠይም ገበርዲን አለ፣ ያ ጠይም ገበርዲን ለብሻ ሁሉ አድርጌ ያለሁኝ ጥቁር ሚለቸንቶ ነበረች። እያስኳትና በዛ ሲሄድ በዚህ ሂዱ ጌታዬ፣ በዚህ ሂዱ ጌታዬ አለኝ። ምንድን ነው እሱ በዚህ ሂዱ ብትለኝ ለምንድን ነው? አይ ሂዱ ዝም በሉ ነው አለኝ። እንግዲህ military እኛ ጦር ሰራዊት ነኝ እንግዲህ ምንም እንትን አላለኝ። በመስፍን ሀረር መንገድ በልዑል መኮንን ቤት መሄጃ በሱ ተውና ታቹን በአፍንጮ በር በኩል ይሄዱ አለኝ። ዞርኩና በአፍንጮ በር በኩል ዞርኩና አምሃ ደስታ ትምህርት ቤት አደረስኳትና በቀጥታ በዛው በፊት ለፊቱ በመስፍን ሀረር በአሜሪካኖች አምባሲ በኩል ዝም ብዬ ስመጣ መንገዱ ሁሉ ታንክ ነው። አሁን በቀጥታ መከላከያ ነው ያለሁት እኔ መከላከያ ደረስኩኝ። ከኔ ጋር ኮሎኔል ጠምሩ የሚባሉ ነበሩ። ኮሎኔል ጋሻው ጠምሩ፣ አረ ዙሪያውን ተከበናል። ለካስ ጀነራል ከበደ፣ ጀነራል ከበደ ወዴት ነው? ጀነራል ከበደ እና ጀነራል መርዕድ እየተላላኩ እምቢ ብሏቸዋል። የት ነው? ጠቅላይ ሰፈር፣ በቅሎ ሰፈር፣ በቅሎ ሰፈር የምንለው አለ። እዛ ለካ እየሄዱ ደግሞ እዛ ምሽግ በደንብ ያዘጋጃሉ። አረ ጌታዬ እንሂድ እስኪ እንሂድ፣ አይ እነሱ እንዲሄድ አልኩና ኮሎኔል ጋሻውን ተነሳና አራተኛ ክፍለ ጦር ሄድን። አራተኛ ክፍለ ጦር መሳሪያ ስጡናል። መሳሪያ ተቀበል። እዛ ሰዓት ሲደርስ ኮሎኔል ሰይፉ የሚባለው ከጅማ የጅማ ጦር አዛዥ ነው። እሱ ደግሞ መጥቶ ነበረ ለክርክር ለፍርድ ቤት። አሁን እሱ የእሱ ቤት እዚሁ ካዛንቺስ ነው። ካዛንቺስ መጣን ምሳ ለመብላት። እዛ ስንደርስ ምሳ በልተን ስንነሳ ድብ አለ፣ ተኮሰ። አራተኛ ክፍለ ጦር ላይ አረፈ። እንትኑ ቦምባርድ ያረፈ ተኮሰ ተኮሰ፣ እንዲህ ተኮሰ፣ ተነሱ ተነሷል። በእኔ መኪና ነው፣ ጥቁር ሚለቸንቶ ነበረች፣ ከሲዱኖች የተረከብናት። አሁን ጉዞ ሲጨምር ከደብረ ብርሃን የመጣ ጦር ነበረ። ያ ከደብረ ብርሃን የመጣ ጦር ማዶ ከኛ ማዶ ካዛንቺስ የህዝብ ደህንነት ቢሮ የነበረው አሁን ተረክቧል። አሁን ሌላ ሰው ገብቶበታል መሰለኝ። ከሱ ፊት ለፊት ነው እንግዲህ የወይዘሮ እንትና ቤት፣ የሻለቃ ሰይፉ ቤት። አሁን ምንድን ናት? አንድ ሸዋ ናት ማን የምትባል ሸዋ ጌጥ እሱ ውስጥ ነው ይኸውልህ፣ እሱ ውስጥ ከማዶ ጦር ወደኛ ወደዚህ ወደ ቤተ መንግስቱ ቅድም ስላልከው ነው። ወደ ቤተ መንግስቱ እንግዲህ እየገፋ ይመጣል። ሲመጣ ሲመጣ ከማዶ የተኮሰውን የሻለቃ ሰይፉን እዛች ጥሩ ጌጥ እዛ ሆቴሉ ውስጥ ግቢ ውስጥ ሆነን እያየን በዚህ ላይ ከተተበት። ሲወድቅ ቶሎ አነሳ። ሲተኩስ ደግሞ እኔን ሊመታኝ ሲል ከኋላም ደግሞ ከጅማ ይዞት የመጣ ወታደር ነበረ። ያዝ ቦት ያዝ ምሽግ ያዝ ምሽግ ስንል ጦሩ እንግዲህ እየገፋ መጣ፣ እየገፋ መጣ፣ እየገፋ መጣ። እኔ ገበርዲን ለብሻለሁ፣ ሙሉ ልብስ ነው የለበስኩት። በል እለፍ፣ እለፉ፣ እለፉ፣ እለፉ አልኩኝ። የእኛን ጦር አለፈ። 4 ኪሎ ሄደ ገባ። 4 ኪሎ ልክ ገፍቶ ያዘ። ከዛ በኋላ ድል ለማድረግ ቻልን ማለት ነው። እና ቤተ መንግስቱን ይዘናል። አሁን በማግስቱ እንግዲህ መኳንንቶቹ ሁሉ ያው እዛ ቤተ መንግስት ታስረ የለ ጀነራል ጃገማ ባለው ደግሞ አንድ ከታች ጦር ይዘው መጡ። አብረን እንግዲህ ወደ ቤተ መንግስቱ ሄድን። ወደ ቤተ መንግስቱ እንደሄድን ያው በሙሉ ግማሹንም የገደለውን ገሏል።
የተረፈውም ተርፏል። ክብር ዘበኛ ጋራጅ ውስጥ ክብር ዘበኛ ገባን። ከዛ በኋላ መረጋጋት ለማድረግ ቻልን ማለት ነው። ይህንን እናውቃለን።
እዛ
በዛ አይነት ነው እንግዲህ የሆነው። ታዲያ ሻለቃ ሰይፉም ያው አጠገቤ በጥይት የተመታው ያው እኔ በማግስቱ ሌሊቱን መቼም መድፍ ስንታኮስ ነው ያደርነው። በማግስቱ ሄጄ ለነ ጀነራል አማን ለነ ኮሎኔል አለሙ ቂጤሳ ነገርኩ። ስደተኛ ነው እሱ አርበኛ ነው እንጂ ያው ስላሴ ለመከበር ቻለ። ከዛ በኋላ
የክብር ዘበኛ ወታደር ነው የመታቸው።
አዎ የለም የኛው የራሳችን ከማዶ እኮ በስህተት እኮ ነው።
በስህተት ነው።
አየህ ከደብረ ብርሃን የመጣ እርዳታ የመጣ ጦር ነበረ። አሁን አራተኛ ክፍለ ጦር ከደረሰ በኋላ ወደፊት እንግዲህ ለማጥቃት ወደ 4 ኪሎ ለመምጣት ወደፊት ለመምጣት ባዶ አያቸዋለሁ አየዋለሁ እኮ እኔ አያቸዋለሁ በሙሉ ጦሩ ሲጎሰበስ አየዋለሁኝ። አሁን ከማዶ ሲተኩስ ልክ እኔ ጓድ ሻለቃ ሰይፉ ምሽግ ላይ እንደዚህ ቆሟል። ደግሞ ኢላማ ኢላማ እኮ ሆነ ልክ በዚህ ላይ መጣው ሊያውቃለሁ በዚህ መጣው ወደቀ። ጩኸት በጩኸት ቢሆን ምን ዋጋ አለው? በኋላም ጦሩ መጣ። ጦሩ ሲመጣ እኔ ምሽግ ያዝኩና እንዳይመቱኝ እኛው ነን እኛው ነን እለፉ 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 አልኩኝ። አለፈ። ወደ 4 ኪሎ ሄደ። 4 ኪሎ ሁሉ በሙሉ ቁጥጥር ለማድረግ ቻለ ማለት ነው። ክብረ ዘበኞች ያለ እንግዲህ መጥተዋል ወደፊት። አየህ እንግዲህ ክብር ዘበኛ መስሎ ነው እኮ የመጣው ያንን የኛ
ከዚህም ከአራተኛ ክፍለ ጦርም እየሸሸ የመጣ የክብር ዘበኛ ጦር
ከአራተኛ ክፍለ ጦርም ይመጣል። ከወዲያም ደግሞ ክብር ዘበኛ ወደዚህ ይመጣል።
ይመጣል።
አዎ መካከል ላይ ነን እኛ እንግዲህ በዚህ አይነት እንደዚህ ለመሞት በቃ ሻለቃ ሰይፉ እዚህ ዝርዝር ውስጥ አለ እና ይኸውልህ ይሄ ነው ማለት ነው።
እዛ ቤተ መንግስት ውስጥ የሚካሄደው ውጊያ
ቤተ መንግስት ውስጥ እንግዲህ ቤተ መንግስት ውስጥ ውጊያ ያደረጉት እንትኖች ናቸው። ከወረታ የመጡ መኮንኖች
ካዴቶችን ይዘው
ካዴቶችን ይዘው እዛ ነው እንግዲህ እነሱ ቤተ መንግስት ውስጥ ጦርነት ያደረጉት ከሁለታ የመጡት ናቸው። ለጀነራል ታፈሰ በሙሉ ያኔ ለኮርስ ሄደው የ staff college የሄዱ መኮንኖች ናቸው እንግዲህ እዛ ውስጥ ጦርነት ያደረጉት። ደግሞ ሁለተኛ ይሄ ለጀነራል ጽጌን እንኳን እንትን ይሄ ማነው ስሙ ደረጀ መኮንን ነው ማነው ታንክ ይዞ ገብቶ ነበር። እሱ ታንክ ይዞ ገብቷል። እሱ እንግዲህ ከዛ በኋላ ነው እንግዲህ በታንክ ሲተኩስ በሙሉ እንትን ለመንግስቱ ሁሉ ለመሸሽ የቻሉት ለጀነራል ጽጌ ሁሉ ለመሞት የበቁት በዚህ ነው።
እዛ ላይ እሱን የገደለው ማለት ነው።
እንግዲህ ወይ እሱ ይሁን ወይ አሁን ማለት ትርምስምስ ነው ማን ይሆን ይታወቃል።